የእጅና የእግር ማቅያ ማንጫ ቆንጆ ዘዴ ይዤላችሁ መጥቻለሁ። በቤታችሁ የትም ሳትሄዱ እዛችሁ ቤታችሁ ቁጭ ብላችሁ እንዴት አድርጋችሁ እግራችሁን እጃችሁን ድት ውልውል እንደምታደርጉ እንደምታዩት ይሄ የኔ እግርና እጅ ነው። ያው ጫማ አበላሽቶት ነው እንጂ እግሬ ምን ዋጋ አለው? የእናቴ ቁጭ ነበረና እንደዚህ ያሳምርላችኋል፣ አሳያችኋለሁ ማለት ነው ውድ ቤተሰቦቼ። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናቸው? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ሰላም ብዝዝዝት ትረፍርፍ ይበልኝ። ሰላም ለኢትዮጵያ ለሀገራችን ይሁን። ውድ ኤርትራውያንና ኢትዮጵያውያን ወገኖቼ ዛሬ ስለ እግሬን ያነጣሁበት እግሬና እጄን በቀላል ዘዴ በቤቴ ያጸዳሁበትን ወይም ደግሞ ነጭ ያደረኩበትን መላ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁኝ like፣ እንደዚሁም subscribe አድርጉ። አዳዲሶች አመሰግናለሁ። ወደ አሰራሩ ስንገባ እንደምታዩት እዚህ ጋር ብዙ ነገሮች አሉኝ። አንደኛውና በዋነኝነት ሎሚ ነው። ሁለተኛ ደግሞ ቃጉድጉድ ያለ፣ ሶስተኛ ደግሞ እዚህ ጋር እንደምታዩት ጨው አለ። ጨው በጣም ጠቃሚ ነው። ይሄ ቡና ነው። ቡናም በጣም አሪፍ ነው። በጣም ነው የሚጠቅመው። በጣም ያጸዳል ማለት ነው። ቆንጆ ነው። የተለያየ ፕሮቲን አለው በውስጡ። ለእጅም ሆነ ለፊትም ለእግርም ይሆናል። እዚህ ጋር እኔ የጨመርኩት ጨው ነው። ስኳርም መጨመር ትችላላችሁ ቤተሰቦቼ። ይቺ ደግሞ ትንሽዬ ስኳር መጨመር ይቻላል ማለት ነው። በትንሿ ሳይበዛ ሁሉንም ማድረግ ትችላላችሁ። አንድ ላይ ምን እናደርጋለን? በመቀጠል እዚህ ጋር ትንሽዬ ስኳር ነው የጨመርኩት፣ ግማሽ ማንኪያ ስኳርና አንድ ማንኪያ ጨው ማለት ነው። ከዛ ይሄ ሎሚ የዚያን ያክል ብዙ አያስፈልጋችሁም። እኔ እንደዚህ ፍሬውን አወጣዋለሁ ለማሸት በኋላ እጄንም ሆነ እግሬን ሳሽ እንትን እንዳይለኝ እንዳይጎረብጠኝ ማለት ነው። ለዛ ነው አሸዋለሁ። ሎሚ የጥፍራችንን ጥፍሮቻችንን በቫይታሚን ሲ የበለጸገ C D የበለጸገ ስለሆነ ጥፍሮቻችንን በጣም ነው የሚያሳድግልን እንዳይሰነጣጠቁ፣ ሙቀት እንደዚሁም ውርጭ እንዳይጎዳቸውና በቀላሉ እንዳይሰነጣጠቁ ይረዳናል ማለት ነው። በጣም ነው የሚጠቅመው። ለዚህ ሲባል እኔ ሁሌ ሎሚ እጠቀማለሁ። ሎሚ በጣም ነው የሚያጸዳልኝ። እንደዚሁም ብዙ ጥቅም በብዙ ቫይታሚኖች የበለጸገ ስለሆነ በጣም ጠቃሚ ነው። በደንብ አድርጌ እንደዚህ አወጣዋለሁ። ይሄ ውህዱን ለማዘጋጀት ነው። ይሄኛውን ሎሚ ደግሞ ጭማቂውን ደግሞ እንዳትጥሉ። ጭማቂው በእግራችሁን ታጸዱበታላችሁ፣ እጃችሁን ታጸዱበታላችሁ፣ ለሌላ ጊዜያችሁ ማለት ነው። በደንብ አድርገን እናዋህደዋለን። በዚህ መልኩ አዋህደዋለሁ ሁሉንም ማለት ነው። በጣም ቀላል ነገር ነው። እነዚህ የትም አትሄዱ፣ ምንም አይነት ወጪ የላቸውም ማለት ነው። ቤታችን ሆነን የምናገኛቸው ነገሮች ናቸው። ውህዱ ይህን ይመስላል ቤተሰቦቼ፣ እንደምታዩት ይኸው ጠቆር ያለ ቡና የተከካው ቡና ነው። ክኩ ነው፣ ላብ ያለ አይደለም፣ ዝብ ያለ አይደለም፣ ወይም ደግሞ ኔስካፌ አይደለም ማለት ነው። እዚህ ጋር የኔ የራሴ ቅባት የሰራሁት ቅባት አለ። ትንሽዬ ነው ጠብ የማደርገው እንዳይበዛብኝ ነው እንደዚህ የማደርገው ማለት ነው። አብሬ አቀላቅለዋለሁ። የዘይት እንግዲህ የሮዝመሪን እንደዚሁም የቅርንፉድ ዘይት አለበት ማለት ነው። በውስጡ የተለያዩ ሚኔራሎችን ይዟል። በጣም ነው የሚጠቅመን። እንደዚህ አድርጌ አቀላቅየዋለሁ ማለት ነው። ሌላ ትርፍ ድምጽ ካለ ደግሞ እንግዲህ በጣም ይቅርታ። እኛ ጋር ያው እንትን ያለው። እሺ ውዶችዬ፣ አሁን እዚህ ጋር መዘፍዘፊያና ሞቅ ያለ ውሃ አድርጌያለሁ ማለት ነው። ከዛ እዚህ ጋር እንትን ነው ሳሙና ነው ያደረኩት። ምንድነው እንዳትሉኝ፣ ይሄ ሳሙና ነው ማለት ነው። እናንተ በፈለጋችሁ ነገር መጠቀም ትችላላችሁ። በሻምፖ ይቻላል፣ ሻምፖ ማድረግ ትችላላችሁ፣ ወይም ደግሞ shower gel መጠቀም ትችላላችሁ። የተለያየ ነገር ለእናንተ የሚስማማችሁ ለእግራችሁ የሚስማማችሁን መጠቀም ትችላላችሁ ማለት ነው። እንደዚህ አድርጌ በደንብ አረፋ እስከሚያወጣ ድረስ እስከሚያልቅ እመታዋለሁ። መጀመሪያ እንግዲህ ቤተሰቦቼ እንደዚህ አድርጌ መትቸዋለሁ ማለት ነው። በደንብ አረፋ እንዲያወጣና እግሬን ውስጡ ዝፍዝፍ ለማድረግ ነው። እግራችንን ዝፍዝፍ የምናደርገው መጀመሪያ ውህዳችንን ከመጠቀማችን በፊት በመጀመሪያ ደረጃ እግራችንን እንደዚህ ዘፍዝፈን እናቆያለን ማለት ነው። ጥፍራችንን እንቆርጣለን። ያንን ሁሉ ባደርግ ጊዜ እንዳልፈጅባችሁ እኔ ራሴ አጽድቼ ምን ብዬ እመለሳለሁ። ምክንያቱም ጊዜ ይወስዳል ማለት ነው። ለዛ ነው። ጥፍራችንን እንደዚህ ያው በመቁረጫችን ቆረጥ ቆረጥ እናደርጋለን፣ ከስርም እናጸዳለን። በነገራችን ላይ እንደዚህ ስናደርግ በጣም ነው ጊዜ የሚፈጀው ማለት ነው። እኔ ጥፍሮቼ በቃ እናቴን ቁጭ ነው፣ እኔ እግሬን ላበላሸሁት እንጂ ወንድሜም እንደሚል ታውቃላችሁ፣ ሳይሽ እናቴ በቃ አጠገቤ ቁጭ ያለች ነው የሚመስለኝ ይለኛል እግሬን ሳይ ማለት ነው። እና ቁጭ ማዘር ናት። ታዲያ እኔ እግሬን እያበላሸሁት ነው። ያልሆነ ጫማ ምናምን አታደርጉ፣ እግር ያበላሻል ማለት ነው። እና እኔ እንኳን ነጠላ ጫማ ነው እግሬን የሚያበላሽብኝ፣ ሌላ ጫማ መርጬ ነው የምለብሰው። ጣቴ እንዲበላሽብኝ በጭራሽ በፍጹም አልወድም። ምክንያቱም በጣም እናቴን ያስታውሰኛል ማለት ነው። እናቴ ያው የእናቴን ቁጭ ነው፣ ኮፒ ነው በቃ ማዘርን ማለት ነው የኔ እግር። እና ቤተሰቦቼ ውህዳችን እንግዲህ ይህን ይመስላል። ውህዴ እንደምታዩት ያው ሰርቼ ቅድም አስቀምጨዋለሁ። ጠቆር ብሏል፣ እየጠቆረ መጥቷል በራሱ ጊዜ ማለት ነው። እንግዲህ ይሄንን እንጠቀማለን ማለት ነው። በፈለጋችሁት ላይ በእጃችሁም ላይ በእግራችሁም ላይ ትጠቀሙታላችሁ። ይህን ይመስላል። ያው እኔ በደንብ ጽድት አድርጌ ነው የተመለስኩት። አሁን ደግሞ ስቀባ ደግሞ አሳያችኋለሁ። አብራችሁን ቆዩ ማለት ነው። ያው እንግዲህ ቤተሰቦቼ እግሬን አዳርቄዋለሁ፣ በደንብ አድርጌ እንትን ብዬዋለሁ። ይህ ማድረጋችን በጣም ነው የሚጠቅመን። ለምን ብትሉ አሁን የምንጠቀመው ውህድ ለእግራችን እንዲነጣ፣ እንዲቀላ፣ እንደዚሁም ደግሞ ቆንጆ ለስላሳ soft እንዲሆን ይረዳዋል፣ ይጠቅመናል ማለት ነው። በዛ ላይ ቡና አትጠይቁኝ፣ በጣም ነው የሚያጸዳው። እኔ ቡና በጣም ነው የሚወደው። ለፊቴ ብትሉ፣ ለእግሬ ብትሉ፣ ለእጄ ብትሉ በጣም ነው የሚስማማኝ። በጣም እወደዋለሁ። እግሬን እንደምታዩት በዚህ አድርጌ እሽት አደርገዋለሁ። ከውስጥ እስከ ላይ ድረስ ያለውን የእግራችሁን ክፍል በሙሉ እያዘዋወራችሁ እንትን ማለት ትችላላችሁ፣ እሽት ማድረግ ትችላላችሁ ማለት ነው። እና ይሄ በጣም ነው የሚጠቅመው፣ በእውነት ነው የምላችሁ። ይህንን እንደዚህ በደንብ አድርጌ በየተራ አሸዋለሁ። ያው አንደኛው እጄ ካሜራ ስለያዘ ነው ያልወጣው ማለት ነው። ሁለቱም ቢሆን መልካም ነው። አንዳንዱም ቢሆን እንደዚህ ይደርሳል ማለት ነው። ያው እንደምታዩት በዚህ መልኩ ጽድት መጀመሪያ ስላጸዳሁት አሁን ደግሞ እንዲያነጣልኝ ቢያንስ ለ20 ደቂቃ ያክል እንደዚህ እሽት አድርጌ አስቀምጠዋለሁ። በተረፈችው ደግሞ እጄንም ለእጄ ትንሽ ስለሆነ የሚፈልገው እጄንም ቀባዋለሁ ማለት ነው። ሁለቱንም በአንድ ላይ ሰርታችሁ መጠቀም ትችላላችሁ። ይህን የምታደርጉት ግን የተወሰነ እረፍት ሲኖራችሁ ነው። ወደዛ ወደዚህ ስትሉ ከስር ወይ ደግሞ ነጠላ ጫማ መልበስና መንቀሳቀስ ትችላላችሁ። በነገራችን ላይ ጫማ ከለበሳችሁ ወደትም ስለማይሄድ ማለት ነው። ወይም ደግሞ ፌስታል ስር ካረጋችሁበት እንደውም ጸጉራችሁን አሰኝ ይቅርታ፣ እግራችሁን ልስልስ ነው የሚያደርገው የበለጠ ማለት ነው። ይኸው እንደምታዩት እጄንም ቀብቻለሁ ማለት ነው። በየተራ ነው የቀባሁት እጄን። አሁን እንዳለ ካሜራችንን ቡክትክት አድርገናል። በዚህ መልኩ ይሄው እንደዚህ ጽድት አድርገናል። ያለችንን ጊዜ በአግባቡ ከተጠቀምን ለኛ ያው ምንም ማለት አይደለም። ራሳችንን ከሞላ ጎደል ብንጠብቅ መልካም ነው። ስራ ይበዛል፣ ቢበዛም እንደዚህ ጸዳ ጸዳ አድርጉ። ያው እግራችንን እጃችንን በደንብ እሽት እናደርገዋለን። ይሄ ከተረከዛችን እንዳይነቃ፣ እኔ እንኳን እግሬ አይነቃም፣ ምክንያቱም ጫማ አደርጋለሁ። አሁን በውጪ ስንኖር ሁል ጊዜ ጫማ ይወለቃል። አንዳንድ ቤት በተለይ ሙስሊሞች ቤት እኔ አላወልቅም። የትኛውም ቤት አውልቄ አላውቅም። ምክንያቱም አንድ ቀን ሁለት ቀን በእግሬ ከሄድኩት ሰራሚኩ በጣም ነው እግር የሚያነቃው ማለት ነው። የውስጥ እግር እንዳለ ብድግ ነው የሚለው። ውስጥ እግሬ ለምን እንደሆነ አላቅም፣ አይችልም። ለዛ ሁልጊዜ slipper አደርጋለሁ። እነሱ ምንም አይሉኝም ማለት ነው። እንደዚህ አድርጋችሁ ታቆያላችሁ። እኔ ግን አሁን እግሬ እንደዚህ እስከሚቀመጣል እጄ ደግሞ ለስራ ቻሉት እንግዲህ እጄ ለስራ ተፈልጎ ነው። ያው እስከ ላይ አልቀባውም ስላልማይመቸኝ ታታችሁን የቀባሁት እጄን እንደዚህ አደርጋለሁ። እግሬ ገና ነው። እጄን እታጠባለሁ። ምክንያቱም እጄ ስራ ስለሚሰራ መታጠብ አለበት። ቀደም ብሎ ይታጠባል ማለት ነው። እንደምታዩት ቀደም ብዬ ታጥቤዋለሁ። ያው አያችሁት። ከዛ በደንብ በሳሙና መታጠብ አለብን። ሳሙና እንደዚህ አድርገን በሳሙና በደንብ መታጠብ አለባችሁ። ምክንያቱም ወደ ውጭ ወጣ ስትሉ እንትን እንዳይላችሁ ቡናው ሽታ ስላለው ጥርት አድርገን በሳሙናችን ውልቅ አድርገን እንታጠባለን። እግሬ ገና ነው። እግሬን ደግሞ ታጥቤ ያው ስታጠብ ትንሽ ለ sample አሳያችኋለሁ። ከዛ በኋላ ታጥቤ እመጣለሁ ማለት ነው። እንደዚህ አድርጎ ጽድት አድርጎልኛል። እግሬ ያው ቅድም slipper አድርጌ ነበረ እጄን ስታጠብ የነበርኩት እግሬ ይኸውላችሁ እንደገና እንደዚህ ይሆናል። አሁን ደግሞ በውሃ ነው እንደዚህ ለቀቅለቅ ያደረኩ ያሳየኋችሁ። የተወሰነ አንጥቶልኛል። ይሄ ግን እንትን slipper ነው እግሬ እንደዚህ ያበላሸው ማለት ነው ቤተሰቦቼ። እና እግራችሁን ካልሲ አድርጉ። እኔ ካልሲ ስለማልጠቀም ካልሲ ሳልጠቀም slipper ስለማደርግ ማለት ነው። አሁን ይሄው እንግዲህ እንደዚህ እንደምታዩት በ20 ደቂቃ ውስጥ ፏ ማድረግ ትችላላችሁ። በዚህ መልኩ ያው ከሞላ ጎደል እንደዚህ ሆኖልኛል እግሬ ማለት ነው። እግዚአብሔር ይመስገን። ያው ከዚህ በላይ እንኳን አይነጣም የኔ እግር። እንደውም ያው መብራቱ ስለሆነ ነው እንጂ በጣም እንትን ብሎታል። እንዴት እንደሆነ አላውቅም። መብራት ሲኖር እንደዚህ ብርሃን ሲወጣለት ነጭ ይመስላል፣ ግን ነጭ አይደለም። የሆነ ቀላ እንደማለት ነገር ነው። እግሬ የኔ ስሬቱ እንደዚህ ነው ማለት ነው። እና እዚህ ጋር የምታዩት ደግሞ በቁመት የተነሳ ነው። በቁመት የተነሳ እኔ ውስጥ እግሬ በጣም ስለምቆም በፊት የነበርኩበት ቤት ያብጥ ነበረ። መቼም ታውቁታላችሁ ሰው ሀገር ያላችሁ ማለት ነው እህቶቼ። እና አሁን አሁን ያኔ በጣም ነበረ እንትን ይሻለኝ ያልኩት የማከው ማለት ነው። እና ጥቁር ጥቁር ያወጣል በነገራችን ላይ። አሁን እንግዲህ ቅብት እናደርገዋለን። ከዛ በኋላ በቃ የምትፈልጉትን ነገር መቀባት ነው። እንትን ካላችሁ በኋላ moisturize እናደርገዋለን ባለን ነገር በምንጠቀመው በሎሽን፣ በባልዚን፣ በተለያዩ ነገሮች moisturize አድርጉ። ከዛ በኋላ እንደምታዩት እኔ እግሬ እንደዚህ እያደረግኩ እንትን እያልኩት ነው። እንግዲህ ጥፍሬን የሚያሳምረው እኔ ሎሚ ነው። ሎሚ ተጠቀሙላችኋለሁ። ሎሚ በጣም ለጥፍር በጣም ቆንጆ ነው። ጥፍር ማሳደግ የምትፈልጉ በተለይ ሎሚ ከቀባችሁ ጥፍራችሁ ያድጋል ማለት ነው፣ አይሰባበርም። እንደዚሁም ከፊት ለፊት ጥፍራችሁ የሚሰባበር ሎሚ ተጠቀሙ ማለት ነው። የሆነ የቫይታሚን እጥረት ነው እንደዛ የሚያደርገው። እጥረት እንዳያጋጥማችሁ ደግሞ ሎሚ ተጠቀሙ። በምግብም እንደዚሁም ደግሞ በመቀባትም ተጠቀሙ። ጥፍራችሁ እኔ በግድ ነው የምቆርጠው። ጥፍሬ በጣም ትልልቅ ነው፣ የእግሬም ሆነ የእጄ ቶሎ ነው በየሳምንት በየ15 ቀን የምቆርጠው ማለት ነው። ቶሎ ቶሎ ነው የሚያድገው እና እንደዛ አድርጉ። የኔ እግር ያው እንግዲህ ተበላሽቷል። ማዘር ስታኝ ትቆጣኛለች ብዬ ነው የማስበው። ያው እኔ ጋ ያለው እግር እሷ ጋ ያለው እግር እኔ ጋ ስላለ ማለት ነው። እንደዚህ ፏ ብልጭ ነው እንግዲህ ጥፍር ማለት ይሄው የእኔ ጥፍር ነጭ ነው። እንዴት እንደሆነ ሲሆን አላቅም። እንትኑ ግን ቶሎ ቶሎ ነው የሚያድገው። በምታዩት መልኩ ንጥት ነው ያደረገልኝ፣ ቆንጆ ነው ያደረገልኝ። እናንተ ሞክሩት፣ ሞክራችሁ ደግሞ ታመሰግኑኛላችሁ። እጄም ቢሆን ይሄን ይመስላል ማለት ነው። ያው በካልሲ ስላላሞናሞንኳት ነው እንጂ እግሬ ከዚህ በላይ እንትን ትላለች። ከዚህ በላይ እንክብካቤ ይፈልጋል። ከዚህ በላይ ደግሞ እንደሚነጣና እንደሚያምር እኔ ራሴ ስለማቀው ነው ማለት ነው። በጣም አሪፍና በጣም ቆንጆ ነበረ። ያው ራስ ያስጥላል መቼም ስራ። ሆኖም ግን አንዳንድ ጊዜ እንደዚህ ሲመቻችሁ ባይመች እንኳን የሆነ ጊዜ መስዋዕት አድርጎ ማታ ላይ ራስን መጠበቅ መልካም ነው። ምን ጊዜም ቢሆን ራሳችሁ ከእናንተ ጋር ነው። የሰውነት አካል ክፍላችሁ እግር፣ እጃችሁ፣ ፊታችሁ ከእናንተ ጋር አብሮ የሚኖር ነውና መንከባከብ መልካም ነው እላችኋለሁ። ደህና ሁኑልኝ። አመሰግናለሁ። ቻው።